በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቤተ ክርስቲያናችን አስተምህሮ የጌታ ልደቱ፣ ጥምቀቱ፣ ሞቱና ትንሣኤው፣ ዕርገቱን ዳግመኛ መምጣት በነገረ ድህነት ትምህርታችን እጅግ ጠቃሚ የሆኑ ምስጢራቶች ናቸው። ቤተልሔም የሥጋዊን ምስጢረ ሲሳይ የዮርዳኖስ ቀዳማዊ ልደቱን ያሳየናል። የመጀመሪያው የእኛ ባህሪ ሲሆን ሁለተኛው የጌታ የራሱ የባህሪ ገንዘቡ የሆነው ነው። እርሱ የሰው ልጆች ሆነ፣ እኛ ደግሞ የእግዚአብሔር ልጆች ሆንን። ይህ ሁሉ የተደረገልን ግን ከቅድስት ድንግል ማርያም በነሳው ሥጋ ነው። እርሱ የእኛን ተፈጥሮ ገንዘቡ ስላደረገ እኛ ደግሞ የእርሱን ቅድስና ገንዘብ በማድረግ የመንግስቱ ተካፋዮች ለመሆን በቃን። በእርሷ ምክንያት የእኛ የሆነው ሁሉ የእግዚአብሔር፣ የእግዚአብሔር የሆኑ ሁሉ ደግሞ የእኛ ሆኗልና፣ ስለዚህም እግዚአብሔርን ከፍ ከፍ እናደርገዋለን። ለዚህ ክብር በቅታ ያከበረችን ከእግዚአብሔር ጋር ያዛመደችንን እመቤታችን ቅድስት ድንግል ማርያምን እናከብራታለን። እርሷ ከኪሩቤል ትበልጣለች፣ ከሱራፌልም ትከበራለች። ጌታችን የሱራፌልን የኪሩቤልን ባህሪ ባህሪው አድርጎ አልተወለደምና የመላእክትንም ባህሪ እንደዚሁ የእርሷን አካል ባህሪው አድርጎ ተወለደ እንጂ። የእኛን መንፈሳዊ ልደት የተገኘው ጌታ በሥጋ ከቅድስት ድንግል ማርያም በተወለደበት ልደት ነው። የቅድስት ድንግል ማርያም ማኅፀን አምላክና የሰው ልጆች የተገናኙበት፣ አምላክ ሰው የሆነበት መካነ ምሕረታችን ነው። እግዚአብሔር ዙፋኑን 9 ወር ከ5 ቀናት የዘረጋበት መካነ ሰላም ነው። የእግዚአብሔር ዙፋን ፍጹም በማይናወጥና ጸጥታ በነገሰበት ስፍራ የሚዘረጋ የክብር ዙፋን ነው። ይህም ዙፋን የቅድስት ድንግል ማርያም ማኅፀን ነው። ድንግል ማርያም በአባቷ በእናቷ ቤት 3 ዓመት፣ በቤተ መቅደስ ደግሞ 12 ዓመት፣ ከልጇ ጋር 33 ዓመት ከ3 ወር፣ ከጌታችን ስቅለት በኋላ ደግሞ 15 ዓመታት በምድር ኖራለች። ጌታችንን የጸነሰችበት ወራት ስንጨምር በዚህ ዓለም በሥጋ የቆየችበት ጊዜ 64 ዓመታትን ይሆናል። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን ድርሰቱ ላይ እንደገለጸው ከሚያሰጥመው ባህር ሞገድ የተነሳ የማትነቀነቅ፣ መልህቆቿም በሦስት ሥላሴ ገመድ የተሸረቡ ናቸው። ይህች ደግሞ ከነፋሳት ኃይል የተነሳ የማትናወጥ በጭንጫ ላይ ያለች የዕንቁ ባህሪ ምሰሶ ናት። እርሷን የተጠጋ መውደቅም መሰናከልም የለበትም የሚላትን የእመቤታችን የቅድስት ድንግል ማርያም ሞት አይቀርምና እርሷም እንደ ሰው የምትሞትበት ጊዜ ደርሶ ጥር 21 ቀን ከዚህ ዓለም ውጣ ውረድ አርፋለች። ቅድስት ድንግል ማርያም የኃያሉ የእግዚአብሔር እናቱ መቅደሱ፣ ታቦቱ፣ መንበሩ ሆና እያለ ሞትን መቅመሷ በራሱ የሚያስገርም ምስጢር ነው። የዚህ ከሕሊና ሁሉ በላይ የሆኑ የእመቤታችን የቅድስት ድንግል ማርያም ዕረፍትም እንዲሁ ተብሎ ተገልጿል። ኃይለኛ በኃይሉ ለምን ይታጀራል? ባለጸጋም በሀብቱ ብዛት። ክርስቶስ ለአካሉ አላደላም፣ ሞትስ ለሟች ይገባዋል። የእመቤታችን የቅድስት ድንግል ማርያም ሞት ግን አስደናቂ ሞት ነው እያለ በመጽሐፍ ቅዱሳችን ላይ ተጠቅሷል። ጠቢቡ ሰለሞን እንዲህ አለ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናሙም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬም ቃል በምድር ላይ ተሰማ እንዳለው ይህ ትንቢት የዚህ ዓለም ድካሟ ሁሉ መፈጸሙን ያስረዳል። ልጇን ይዛ ከአገር ወደ አገር በረሃብና ጥም የተንከራተተችበት ጊዜ አሁን አለፈ። ታናሽ ብላቴና ሳለች ልጇን አዝላ በግብፅ በረሃ የተቀበለችው መከራ ሁሉ ፍጻሜ አገኘ። ከእግረ መስቀል ስር ወድቃ የልጇን የቁስለ ገላ እየተመለከተች የደረሰባትን ልብ የሚሰነጥቅ ሐዘን ወደ ደስታ ለወጠ። በነፍሷ ሰይፍ ያልፋል ተብሎ የተነገረው ልብ የሚሰነጥቅ መከራ እንዲሁ በነቢዩ ቃል ትንቢት የሚቀጥልበት ጊዜ ተፈጸመ። የቤተ ክርስቲያን ትውፊት የድንግል ማርያም ሞት በሚከተሉት ምክንያቶች እንደሆነ ያስረዳል። የመጀመሪያው ለመለኮት ማደሪያ ለመሆን የበቃችው ኃይል አርማዊት ብትሆን ነው እንጂ እንደ ምድራዊት ሴት እንደምን ሰማይ ምድር የማይችለውን አምላክ ልትሸከመው ይቻላታልና የሚሉ ወገኖች ነበሩ። እግዚአብሔር ወልድ የተዋሃደው የሰው ልጆች ሥጋ መሆኑን ለመጠየቅ ነው። ቅዱስ ጳውሎስ ይህንን ሲያስረዳ እንዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለው በሞት እንዲሽረው ይኸውም ዲያብሎስ ነው። በሕይወት ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምንም ዘር ይዟል እንጂ የያዘው የመላእክትን አይደለም። በዚህ በድንግል ማርያም የአዳም ዘር መሆኗ ታወቀ። ሁለተኛው ቅዱስ ያሬድ እንደተናገረው ጌታችን በፍርዱ አድሎ የሌለበት መሆኑ ይታወቅ ዘንድ ሥጋ የለበሰ ሁሉ ሞትን ይቀምስ ግድ ነውና። እመቤታችን ባረፈችበት ጊዜ ሐዋርያት ሊቀብሯት ሲሹም ከአይሁድ ክፋት የተነሳ ልጇ ሌላ ክብር ደረበላት። ከጌቴሰማኒ ሥጋዋ ተነጥቆ በገነት በዕፀ ሕይወት ስር እስከ ነሐሴ 16 ቀን ለ205 ቀናት ቆይታለች። ልጇ ወዳጇ ጌታችን ኢየሱስ ክርስቶስ ሞትን በስልጣኑ እንዳሸነፈ የልጇ መለኮታዊ ኃይል ሞትን አሸንፋ እንድትነሳ አደረጋት። ጠቢቡ ሰለሞን ትንሣኤዋን የተናገረው ቃል ተፈጸመ። ሊቁ በድንግል ማርያም ላይ የአብ የባለጸጋነቱ ብዛት ተገለጠ፣ ከሞት ወደ ሕይወት ከክፉ ዓለም ወደ በጎ ዓለም አሸጋግሯታልና ሲል የተናገረውም ይህንን ምስጢር የሚገልጽ ነው። ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባውና ከሞት ወጥመድ በላይ እንኳን የሆነ ሌላ ኃይል አለ። ይኸውም ሞት ፈጽሞ ሊያሸንፈው ሊገዳደረው የማይችል እግዚአብሔር መለኮታዊ ኃይል ነው። ሕያው የሆኑ የእግዚአብሔር የሕያዋን አምላክ ነውና ሞት ሊያሸንፈው ሊደርስበትም የማይችለውን ሕይወት ይሰጣል። ይህ እርሱ የሚሰጠውን ሕይወት ሰይጣን በእጁ ሊነካው ከቶ አይችልምና ከሞት ስልጣንና ኃይል በላይ የሆነው እግዚአብሔር መለኮታዊ ስልጣን የቅድስት ድንግል ማርያምን ሥጋ ለፍርድ እስከሚመጣበት ጊዜ ድረስ በመቃብር ውስጥ ተጠብቆ እንዲቆይ ፈርሶና በስብሶ በምድር ላይ እንዲቀር አላደረገም። ከሙታን መካከል ተለይታ ተነስታለች። እንድትነሳም ያደረገ የእግዚአብሔር ኃይል ነው እንጂ በራሷ ስልጣን የተነሳች አይደለችም። መንፈስ ቅዱስ በድንግልና ጸንሳ በድንግልና መውለዷን እንደተናገረው ትንሣኤዋንም በትንቢት ሲናገር ኖሯል። ይህ ታላቅ ምስጢር በቅዱስ ዳዊት አንደበት አቤቱ ዕረፍት ተነስ አንተንና የመቅደስ ታቦትም ተብሎ ተገልጿልና ቅዱስ ዳዊት በዚህ ትንቢት ክፍል ትንሣኤዋን አስረድቷል። ታቦቱ የጽላት ማደሪያ ነው። በታቦቱ ውስጥ የሚያድረው በእግዚአብሔር ጣቶች የተጻፉ ሕጉ ነው። ይህ እግዚአብሔር ያከበረው ነገር ሆኖ ሊመጣ ላለው ነገር ማሳያ ነው። እውነተኛዋ ታቦት ማርያም ናት። ሙሴ በተቀበለው ታቦት ውስጥ ያለው ጽላት በውስጡ የያዘው ሕጉ ነው። በድንግል ማርያም ላይ ያደረገውን ግን የሕጉ ባለቤት ነውና ከፍጥሯን ከፍ ከፍ የማለቷ ድንቅ ምስጢርም ይህ ነው። የእመቤታችን ትምክህቷም ትውክልቷም ጌታ እግዚአብሔር ሆነ። ወንጌላውያኑ በመንፈስ ቅዱስ ተቃኝተው መስክረውላታል። እርሷም ነፍሴ እግዚአብሔርን ታከብሯለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች በማለት እንደተናገረችው እመቤታችን ባለችበት ስፍራ የሕይወት ትንሣኤ ያላቸው ሰዎች የሆኑ ዘንድ አስቀድማ ከሙታን ተለይታ በመነሳት የተጠበቀልንን ተስፋ ማሳያ ሆነችን። ከእንግዲህ በኋላ ልጇ ሲንገላታ፣ ሲሰደድ፣ ሲገረፍና ሲሰቀል ያየችበት ዓለም አለፈ። አሁን የልጇ ልዕልና ከሚያደንቁ ጋር ታደንቃለች፣ ከፍ ከፍ ከሚያደርጉት ጋርም ታከብረዋለች። ይኸውም ከገቡ የማይወጡበት ሐዘን፣ መከራ፣ ችግር የሌለበት ሰማያዊ አገር ነው። በእግዚአብሔር መንግሥት ስደት፣ መከራ፣ ሐዘን፣ ሰቆቃ፣ መገፋት መግፋትም የሌለበት የቅዱሳን ሩጫቸውን ጨርሰው የድል አክሊልን የሚቀናጁበት ስፍራ ነው። በዚህም ከፍጡራን ሁሉ ከፍ ባለ በታላቅ ክብርና ጸጋ ለዘላለም እንደምትኖር እናምናለን። ልመኗ፣ ክብሯ፣ ፍቅሯ፣ አማላጅነቷ የልጇ የኢየሱስ ክርስቶስ ቸርነት በሁላችን ላይ አድሮ ይኑር። ወስብሐት ለእግዚአብሔር። በመጨረሻም ውድ የሶስት ሚዲያ አድማጭ ተመልካቾቻችን የተከታተላችሁን ስለነበረ እግዚአብሔር ስም እናመሰግናለን። ቻናላችንን subscribe፣ like እና share በማድረግ ይደግፉን። ሰላም ለሀገራችን፣ ሰላም ለዓለማችን። በቸር ይቆዩን።
ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት።